እንዲመታ ግራ ጉንጩን ስጠው፣ እጀ ጠባቡን ለቀማህም ደግሞ መጎናጸፊያውን ሳትከልክለው እንደተባለ ሳልሰማ ሲጀመር ቃልን ሰምተሃልና እንግዲህ ለድክመት ሰበብ አትፍጠር ልጄ።
እኔ ተወኝ። እርሶም እንደሌላ እንደው የኔ ያረባ ወሬ ይመክሩኛል።
አይ ልጄ፣ እኛ በዶኪማስ ቤት እንጂ በቀያፋ ቤት አንገኝ። ምክንያቱም መድኃኔዓለም ክርስቶስ በደሙ ገዝቶናል። ልጄ ግን ገዳዮችን ታውቃቸዋል?
ለእርሱ አልጨነቅም። ያፈሰሱት ደም አቀዝዞ ከእጄ ላይ ጥላቸው።
አይ ልጄ፣ እሱማ ትክክል። ክፉ የሆኑ ሰዎችን ሁሉ እሱ መድኃኔዓለም በግልጥ ይበቀላል። ግን እኮ ምን አለ መልካም መልካም ነገር ብታስብ፣ እረፍት የሚነሳ ነገር እኮ አያጋጥምህም ነበር።
ግን አለ ይሆን?
ማን?
እግዚአብሔር የሚሉት አምላክ።
ተጠራጠርክ?
ዝምታው በዛብኝ።
ተጠራጣሪዎች የእግዚአብሔርን መንግሥት አይወርሱም ሲባል አልሰማህም?
እንኳን ዘንቦብሽ ድሮም ጤዛ ነሽ አላሉ።
አልገባኝም።
አይ እንዲህ ብለህ ድሮም የሞት ነው።
አይ ልጄ፣ አለህም እንዳልል እንዲህ ያደርግሃል፣ የለህም እንዳልል ደግሞ ይመሻል ይነጋል አለ ዘማሪ።
ይህ ደግሞ ምን ማለት ነው?
ልጄ ፈረስ ያደርሳል እንጂ አይዋጋም፣ ሰውም ደግሞ ያስተምራል እንጂ አያስገድልም። ስለዚህማ ይታገሳል ይዘገያል እንጂ ስለመኖሩማ ምንም ጥርጣሬ የለኝም። ስለዚህማ ልጄ ከጉሮሮው ላይ የእባብ መርዝ እንዳለ ሰው ክፉ ክፉ ንግግርን አትናገር። እህትህን ማርታ ተመልከታት፣ እንዲህ ከስታና ቆዝማ የምትላት አባቷን በሞት ከማጣቷ በላይ አንተን ወንድሟን ከደም ለማዳን ነው።
ከደም ለማዳን?
አዎ ልጄ፣ ከደም ለማዳን።
ረዳት አለሻ።
አይ ልጄ፣ ዛሬ ደግሞ ምኑ ተጭኖሃል? መጽሐፍ እኮ አንዱ የአንዱን ይሸከም አንዱም ስለ አንዱ ያልቅስ ይላል።
ለራሷ ታልቅስ።
ይህን ሕዝብ ከምታጠፋስ እኔን ከሕይወት መጽሐፍ ሰርዘኝ አለ ነቢዩ ሙሴ። እኛም በዚህ ዘመን ብዙ ሙሴዎች ያስፈልጉናል። ነገር ግን አንዱ ለአንዱ መድኃኒት መሆን ሲገባው ለአንዱ መጥፊያ ሆኗል። ልጄ አይ በእውነቱ እኔስ አባትህ ደግ፣ የተራበን የሚያበላ፣ የተጠማን የሚያጠጣ፣ የዋህ፣ የተጣላን የሚያስታርቅ ቸር አባት ነበር። አይ ልጄ፣ እሱ እኮ ያንተ መሞት አንተን ብቻ ሳይሆን እኛንም ወገኖችንም አሳዝኗል። ነገር ግን እንግዲህ አንድ የሆነ ነገር አይመለስም ልጄ። አይ
አባቴን በጠራራ ፀሐይ ደፍተውት ሄደው አረፌ እንዴት ልቀመጥ? እንዲሁ ሀገሩ ሲያስቀምጠኝ አፉ።
አይ አባቶቻችን በጎ ተርፎ ሲያድር ክፉ ተናግሬ ተቃጠለ መሰል ሸተተኝ ሀገሬ ይላል። አንተም ብዙ በጎ ነገር ተርፎልህ ብዙ መናገር እየቻልክ የሰይጣን ልጅ የሆንክ ይመስል ክፉ ክፉ ንግግር ትናገራለህ። እህትህን ማርታ ተመልክታት እስኪ እያየች እንዳላየች እየሰማች እንዳልሰማች ለአምላኳ ለእግዚአብሔር ሰጣ ሁሌ እየጸለየች ዝም ትላለች። አንተ ግን
እያየው እንዳላየው እያልሰማው እየሰማው እንዳልሰማው ትቼው ማለት ሌላ ነገር ነው። በአባቴ ቀልድ አውቃለሁ፣ ድርድር አለ። አንዱ የተወኝ
ልጄ በል እንደው በእውነቱ ትልቅ ነበር። በአባትህ ዕድሜ የሚስተካከል ትልቅ ሰው ነህ። ግን ልትሰማኝ አልቻልክም። እንግዲህ ምን እላለሁ ብለህ የልድያን ልቦና የከፈተ አምላክ የአንተንም ልቦና ይክፈትልህ። በል ልጄ ሰላም ዋል። አይ አይ መድኃኒዓለም ምን አለ ደግሞ እንደው ለአንተ የሚሳን ነገር የለም። በጎ የሚያስብበትን አንደበቱን ብትከፍት። አይ